የአዲሱ ዓመት መልእክቴ ሐሳብ እንቀይር ነው እያልኩ ያለው፣ አመለካከት እንቀይር። ኢትዮጵያ ነበረች፣ ኤርትራ ነበረች፣ በእኛና በሱ መካከል ብሏል ኢሳይያስ። ሸፈ እየከሸፈ መጣና ዮሐንስ ሐዋርያ ወልደ ዘብዴዎስ ንዜነወክሙ በእንተ በህዝቡ ላይ ሌላ ነገር ነው ያሰቡት። እጇን ብትሰበስብ ድርሻዬን አምጡ ብትል ባዶውን እንዲቀር እኛም እነሱም ያውቃሉ። ወደ ውጭ ለመውጣት በር ያስፈልጋል። ታየዋለህ እንጂ አትበላውም በሉ እስኪ። እነ መንግስቱ ለማ እና አቤ ጉበኛ እና አዲስ አለማየሁ ሲባል እንደ ጣሊያን ወራሪ ወጥቶ አዲስ ዘመን ስለመጣ ተንቀሳቅሰን እንሙት ብለው ወደ የት ሄዱ? አዲስ አበባ። አጠቃላይ ከተማዋን የሚመግቧትን ዋና ዋና መንገዶች ዘግተው ተቀመጡ። ነገር ግን እኛ ሲንኳኳ መክፈት አልቻልንም። አንዳንድ ሰው እኮ ቆሎ ቆርጥሞ ለሚያድር ሰው አቤት ዛሬ የበላሁት ክትፎ ከሚበላው ይልቅ በጥራት የሚበላው የት ነው? የት ነው? አዲስ አበባ ነው። ዛሬ አንድ ሎሚ 10 ብር ሲገባ ቫይታሚን ሲ ያለው የሚል መረጃ መጣ። ክፈት አልቻልንምና ሰብረ ገብተህ አድነን ብሎ በቀደም ነግሬያችሁ ነበር፣ ታስታውሳላችሁ? ከነበቀሌ ከነቂሜ ከነ ኃጢአቴ የእናቴን ስም እንዳጠራ ሁለተኛ ብለህ ይሄ የሰጠህን ስጋህና ደምህ የሰማርያ እህል ሆኖብናል። ኩንታል ስንዴ በ1 ብር፣ 2 ኩንታል ገብስ በ1 ብር ይሸጣል፣ ይለወጣል፣ ይቀየራል ብሎ ተናገረ። እንደው ቋንቋ በጣም ስለሚከብደኝ ነው። ገብቷችኋል አይደል? እያደር እያደር የአረቦችና የእስራኤል ጦርነት ሆኖ ለብዙ ዘመናት አንብቤ ስጨርስ ጭብጨባ ሰው ማየዋለህ እንጂ አትበላውም በሉ እስኪ በሉት።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱስ ጳውሎስ መንፈሳዊ ኮሌጅ የአዲስ ኪዳን መምህር፣ ክቡራን ዛሬ በዚህ ጉባኤ ላይ የተገኛችሁ የእግዚአብሔር ቤተሰቦች ምእመናን፣ ምእመናት እንደምን ዋላችሁ? እንደምን ዋላችሁ? እንደምን አመሻችሁ? አሜን። ምሕረት ቸርነት የባህሪ የሆነ እግዚአብሔር በሰላም ጠብቆ በዚህ መንገድ ስላገናኘን ክብር ምስጋና ለስም አጠራሩ ይሁን። እንኳን ለአዲሱ ዓመት ዋዜማ በሰላም አደረሳችሁ አደረሰን። መጋቤ ሐዲስ በዚህ ዘመን ቤተ ክርስቲያናችንን ዓለም ሊረዳው በሚችለው መጠን ትውልዱን ለመታደግ እግዚአብሔር ከጠራቸውና አንደበታቸውን ከባረከላቸው መምህራን ፊት ለፊት የሚመደቡ ታላቅ መምህር ናቸው። ቢሰብኩ ቢያስተምሩ የማይሰለቹ፣ እግዚአብሔር ደግሞ እኛ በውጭ ዓለም የምንኖር ወገኖቹን ሊጎበኘን ከመካከላችን እንዲገኙ አድርጎልናል። መምህራችን ከመካከላችን እንዲገኙ ያደረገ እግዚአብሔር የተመሰገነ ይሁን። መምህራችን በድጋሚ ዛሬም እንኳን ደህና መጡልን ብለን እንቀበላቸዋለን። እንኳን ደህና መጡ በሏቸው። ያንሳል ያንሳል፣ በእውነት እንኳን ደህና መጡልን፣ እንኳን ደህና መጡልን።
ክቡር አባታችን፣ የእግዚአብሔር ቤተሰቦች ምእመናን እንዴት ዋላችሁ? እንዴት ዋላችሁ? በየጊዜው በየቦታው በየምክንያቱ የመከረን ያስተማረን የሚመክረን የሚያስተምረን ያልተወን ያልረሳን ያልዘነጋን በምድራዊ በስጋዊ ኑሯችን ከእናት ከአባት በላይ እየተንከባከበን ለዘላለም ሕይወታችን በሞቱ በስቅለቱ በትንሣኤውና በእርገቱ ዳግመኛም እንደሚመጣ በሰጠው ተስፋ ዘላለማዊ የሕይወት ዋስትና ማረጋገጫ የሰጠን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ክብርና ምስጋና ይግባው። ክብርና ምስጋና ይግባው። ክብርና ምስጋና ይግባው። እንኳን አደረሳችሁ በድጋሜ ለአዲሱ ዓመት። በጣም ጥሩ ጸሎት ነው የጸለያችሁት። እንግዲህ ለነገሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጸሎት የምትታማ ቤተክርስቲያን አይደለችም። በጾም የምትታማ ቤተክርስቲያን አይደለችም። በትውፊቷ በባህሏ ጾምን ሕግ አድርጋ ጸሎትን ሕግ አድርጋ ያለች ቤተክርስቲያን በአሁኑ ጊዜ ከሁሉ መለያዋ ምልክቷ የጸሎቷ ርዝማኔ የጾሟ ርዝማኔ ለምስጋና የሰጠችው ቦታ ነው እና በዚህ እንኮራለን፣ እንደሰታለን። ክብርና ምስጋና ይግባው አምላካችን። በጸለይነው ልክ በጾምነው ልክ ለምን መልስ አላገኘንም? እግዚአብሔር ዛሬም እየሰማ ነው። ጸሎቱ ዛሬም እየተላለፈ ነው። ነገር ግን አንዳንድ ጊዜ በተሳሳተ አድራሻ እየደወልን ስልኩ ላይነሳ ይችላል። አደጋው እሱ ነው እንጂ እንደምንጸልየው ዓለም ላይ የሰላም ሀገር መሆን ያለባት ማን ነበረች? እንደ ጾማችን የሰላም ሀገር መሆን ያለባት ማን ነበረች? ኢትዮጵያ ነበረች፣ ኤርትራ ነበረች። በዛ ልክ ግን እንግዲህ ችግሩ ያለው ከኛ መሆኑን ማወቅ አለብን አይደለም? በትንቢተ ኢሳይያስ ምዕራፍ 59 ቁጥር 1 ላይ ጆሮዬ ከመስማት አልደነቆረም፣ እጄም ከማዳን አላጠረም። የእግዚአብሔር ጆሮ ዛሬም፣ ንገሩኝ፣ የእግዚአብሔር ጆሮ ዛሬም ዛሬም የእግዚአብሔር ዓይኑ ዛሬም ያያል። የኛ በእኛና በሱ መካከል ብሏል ኢሳይያስ፣ በእናንተና በሱ መካከል ኃጢአታችሁ እንደ ግድግዳ ሆኖ ቆሟል አለ። ይሄ ግድግዳ ወደ ውጭ እንዳንወጣ መሰናክል ነው አይደለም? ወደ ውጭ ለመውጣት በር ያስፈልጋል። በእግዚአብሔርና በእኛ መካከል ኃጢአታችን፣ ክፋታችን፣ ቂም በቀላችን፣ ጥላቻችን እንደ ግድግዳ ሆኖ ጸሎቱ ወደዚህ እየቀረ እግዚአብሔር ወደዛ እየቀረ እንጂ እግዚአብሔር ዛሬም ይሰማል፣ ዛሬም ይሰራል። አብርሃም ቤት የገባው እግዚአብሔር ዛሬም አለ። እነ ማቴዎስ ቤት እነ ዘኬዎስ ቤት የገባው እግዚአብሔር ዛሬም አለ። በእርግጠኝነት ነገ ሁሉ ይኖራል አይደለም? ነገር ግን እኛ ሲንኳኳ መክፈት አልቻልንም። ባለፈው እንደነገርኳችሁ ከበር ቆሜ አንኳኳለሁ ሲል እግዚአብሔር አንዱ ገጣሚ ወንድማችን ጌታ ሆይ መክፈት አልቻልንምና ሰብረህ ገብተህ አድነን ብሎ በቀደም ነግሬያችሁ ነበር። ታስታውሳላችሁ? ደጀ ሰላም የነበራችሁ ታስታውሳላችሁና እንደዛ አይነት ሆኖ ነው። ለማንኛውም ግን ይሄ ሁሉ ቢሆንም እንድናመሰግነው ከነ ኃጢአታችንም ከነ በደላችንም ቢሆን እንድናመሰግነው እንድንጠራው የፈቀደ እግዚአብሔር ክብርና ምስጋና ይግባው። የእናቱን ስም እንድንጠራ የፈቀደ፣ በዚህ በሐሜት በጥላቻ በቂም በበቀል በተበከለና በቆሸሸ አንደበታችሁ የእናቴን ስም አትጥሩ ብሎ ማዕቀብ ባለመጣሉ እግዚአብሔር ሊመሰገን ይገባዋል። እኔ አደንቃለሁ፣ በግሌ አደንቃለሁ፣ የእናንተን አላውቅም። እኔ ሰአሊ ለነ ቅድስት የውዳሴ ማርያም ስደግም ጌታ ሆይ ከነበቀሌ ከነቂሜ ከነኃጢአቴ የእናቴን ስም እንዳትጠራ ሁለተኛ ብለህ ማዕቀብ ባለመጣልህ እኔ ላይ ክብርና ምስጋና ይግባህ ብዬ አውቃለሁኝ። እኔ አመሰግናለሁ እግዚአብሔር እና ዛሬም ክብርና ምስጋና ይግባው። ደህና ዋላችሁ። በግዕዝ ቅኔው ተንጠላጥለን ወደ መጽሐፍ ቅዱስ ገብተን በመጽሐፍ ቅዱስ አልፈን ወደኛ ሕይወት መጥተን ወደኛ ሕይወት መጥተን ማውጣት ከእግዚአብሔር ጋር የምንገናኝበትን መንገድ ጥንታውያን የተዋሕዶ ሊቃውንት የተዋሕዶ መምህራን እንዴት አድርገው እንደሰበኩ ለማሳየት ነው። በረከታቸው ይድረሰን። በመጀመሪያ ደረጃ ቅኔውን ላንብበው። አንብቤ ስጨርስ ጭብጨባ ሰው መልካም ነው ትላላችሁ። ወንዶች በሉ እስኪ ይበል በሉ፣ ሴቶችስ ይበል ትላላችሁ። አይጨበጨብም። ይሄ ለሰንበት ትምህርት ቤት መዝሙር ነው የሚጨበጨበው። መድኃኔ ዓለም ሥጋከ ለኃጥኣን እክለ ሰማርያ ኮነነ እስመ ንርእዮ በዓይን ወኢንጥዕሞ ኩልነ ባሕቱ ንሴሰይ ተውላጠ ሥጋከ ደይነ ህጠተ ስርናይ ሥጋከ እስመ ዐርበ ውስተ ፊንቆን ዕዳነ። የሆነ የስቴዲየም እንትን አስመሰላችሁት። ይበል በሉ እስኪ። መልካም ነው ይባላል። ቅኔ ሲበል መልካም ነው ይበል ይባላል። ደግሞ ይነጠቃል ቅኔ። በእውነት እኔ ብዙን ጊዜ በዓለማዊ ሚዲያ የመቅረብ እድል ስለገጠመኝ እግዚአብሔርን የማመሰግነው የቤተ ክርስቲያኒቱን ውስጣዊ እውቀቶች በተቻለ መጠን በጠብታም ቢሆን ማሳየት በመቻላችን ነው። የኢትዮጵያ ቤተ ክርስቲያን የስነ ጽሁፍ ቤተ ክርስቲያን ናት። የኪነ ጥበብ ቤተ ክርስቲያን ናት። የፍልስፍና ቤተ ክርስቲያን ናት። የኢትዮጵያ ሙዚቃ፣ የኢትዮጵያ ስነ ግጥም፣ የኢትዮጵያ ልቦለድ፣ የኢትዮጵያ ታሪክ፣ ወግ በጠቅላላ የኢትዮጵያ ቤተ ክርስቲያን እጇን ብትሰበስብ ድርሻዬን አምጡ ብትል ባዶውን እንዲቀር እኛም እነሱም ያውቃሉ። የኢትዮጵያ ሬዲዮ፣ የኢትዮጵያ ቴሌቪዥን እና አዲስ ዘመን ጋዜጣ እና ብዙዎቹ የተቋቋሙት በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ሊቃውንት ነው። ብሔራዊ ቲያትርን ታውቃላችሁ? ታውቃላችሁ? ሀገር ፍቅር ቲያትርን ታውቃላችሁ? እነዚህ ሁሉ ያቋቋማቸው ከቤተ ክርስቲያን የተፈናቀሉ መርጌቶች ናቸው። የሰላም ይሁንልን፣ የሰላም ይሁንልን አዲሱ ዓመት አዲስ ዘመን ታስታውሳላችሁ? አሁን ይሄ ዘፈን ነው፣ ግን እውነቱን ለመናገር ምንድን ነው? መዝሙር ነው። እኔ አሁን በእውነቱ ዘፈን መሆን ሲገባቸው መዝሙር የሆኑ አሉ። የተፈናቀሉ ከዘፈን ተፈናቅለው መጥተው እኛ ጋር ተጠልለው ጊዜ የሚጠብቁ መዝሙሮች አሉ። ዘፈን ናቸው። እንደገና ደግሞ መዝሙር ሲሆን ሲገባቸው ደግሞ ምን ይሆኑ አሉ? ዘፈን። ይሄ ሁሉ የቤተክርስቲያን ተጽዕኖ ነው። ወደ ደራሲያን ፍቅር እስከ መቃብር አንብባችኋል? ታስታውሳላችሁ? ፍቅር እስከ መቃብር ማን ነው ደራሲው? አቤት ሐዲስ ዓለማየሁ። ከዚህ እንደው ሌላውን ትተህ ነው። ሌላው እነ አፈወርቅ ገብረ ኢየሱስ የመጀመሪያው የአማርኛ ልቦለድ የሚባለው ጦቢያ ነው። ከዛን ጊዜ ጀምሮ በተለይ እስከ አብዮቱ ፍንዳታ እስከ 1966 ድረስ ይጻፉ የነበሩ መጻሕፍት፣ ልቦለዶች፣ ግጥሞች ቤት የመጡ ግጥሞች፣ ስብከቶች ናቸው ነው የሚባለው። የስነ ምግባር መጻሕፍት ናቸው። ፍቅር እስከ መቃብር ደራሲው ሐዲስ ዓለማየሁ ናቸው። በየትኛውም ዩኒቨርሲቲ ትልቅ ዲግሪ ያላቸው እሱ አይደል። የቅኔ ከቅኔ ቤት የተወለደ አቤ አልወለድም ታስታውሳላችሁ? አቤ ጉበኛ የቅኔ ቤት ነው። የዮፍታሔ ንጉሴ የቅኔ ቤት ነው። እነ ጸጋዬ ገብረ መድኅን ራሳቸው ንክኪ ያለባቸው ተነካክተዋል። ከኛ ያልተነካካ ሰው የለም። ሌሎችም እነ መንግስቱ ለማ አብየ መንግስቱ ታስታውሳላችሁ? እኔ ብዙዎቹን መጽሐፋቸውን ክት አድርጌ ነው ያነበብኩት። እውነቱን ለመናገር እኔ ጸድቃለሁ ብዬ አይደለም፣ የማወራው እንዳያልቅብኝ ብዬ ነው። ለጽድቅ አይነበብም። አንዳንድ ጊዜ ወሬ ያላነበበ ሰው ወሬ ያልቅበታል። አይደል? ወሬ እንዳያልቅባችሁ እንደው ቁጭ ብለህ ስትተው ወሬ የሚያልቅባችሁ ስላላነበባችሁ ነው። ከዚህ ሚዲያ ላይ ተናግሬዋለሁ። ጭንቅላታችን ያነበብነው ሲያልቅብን ስድብ ያመነጫል። ጨጓራችን ምግብ ሲያጣ አሲድ ያመነጫል አይደል? ስኳር ይቅማሉ ቶሎ ታውቃላችሁ። እንደዚህ አይነት ሰዎች አሲድ ያመነጫል ጭንቅላት ቶሎ ምግብ ካልቀረበለት። በአፋችን የገባው መልካችን ይለውጠዋል። በጆሮአችን የገባው ደግሞ ምናችን ይለውጠዋል፣ ንግግራችን ይለውጠዋል። ያነበቡ በአንደበታቸው የበሉ በፊታቸው ይታወቃሉ። አንድ ሰው በደንብ ተመጋቢ መሆኑን ለማወቅ ቤተሰብ ስልክ መደወል አይጠበቅባችሁም። ምግቡ ፊቱ ላይ ይታያል፣ ጉንጩ ላይ ይታያል፣ እዛ አካባቢ ይታያል። እንደበላ ማረጋገጫ ምንም አንፈልግም። ሰውነቱ ያስታውቃል አይደለም? እንዳነበበስ ምኑ ይታወቃል? በምኑ ይታወቃል? በንግግሩ ይታወቃል። ይሞረዳል። አንደበት ይቦረሻል። አይምሮ ይቦረሻል፣ ይጠረባል። ለምሳሌ ቁምሳጥን ቤታችን ያለው ጥንተ ታሪኩ ጥንተ አባቱ ምንድን ነው? እንጨት ነው አይደለም? ዛፍ ነው አይደለም? ያ ተጠርቦ ተሞርዶ ተስተካክሎ ቤት ሲመጣ ምን ይባላል? ቁምሳጥን፣ ጠረጴዛ ይባላል። የሰው አይምሮ መቦረሽ አለበት፣ መሞረድ አለበት፣ መጠረብ አለበት። ያልተጠረበ አይምሮ እኔ ባለፈው በሚዲያ ላይ ተናግሬዋለሁ አይደለም? ሀገራችን ጠብ ሲፈጠር መንግስት ላይ አመፅ ሲነሳ የመጀመሪያ ስራው ምን መግዛት ነው? መንገድ መዝጋት ነው። በምንድን ነው የሚዘጋው? በድንጋይ ነው። ድንጋይ አንከባሉ መንገድ ለመዝጋት በቃ ከድንጋዩ የተሻለ ሀሳብ የለውም ሰውየው። በቃ ከበለል ማድረግ ነው። ያንን ድንጋይ ጠርቦ መንገድ ለመስራት ግን የተጠረበ ጭንቅላት ይጠይቃል። መጀመሪያ ጭንቅላቱ ተጠርቦ ነው ድንጋይ የሚጠርበው። መንገድ የሚሰራው የተሰራ ህዝብ ነው አይደለም? እዚህ ሀገር አሁን ሀገራቸውን የሰሩት እኮ መጀመሪያ ሰዎቹ ተሰርተው ነው። እኛ አልተሰራንም። እውነቱን ለመናገር ገበሬው ከሚያርስበት በሬ ከተሜው ከሚነዳው መኪና የተሻለ ለመሆኑ ማረጋገጫ ማምጣት አለበት። መለወጥ መቀየር አለበት። እና እየሰደብኳችሁ አይደለም መቼም አይደለም። ደህና ዋላችሁ? በደንብ እየሰማችሁ ነው? አዛኝን በደንብ እሰይ ወሽ ከልብ እየሰማኝ ነው ማለት ነው። ስለዚህ ቅኔ ማለት ቅድም እንደተባለ መሞረጃ ነው። በቤተ ክርስቲያናችን የቤተ ክርስቲያናችንን ትምህርት በአምስት በስድስት ከፍዬ ላሳያችሁ እችላለሁ። የመጀመሪያው ምንባብ ይባላል። ንባብ መልእክተ ዮሐንስ ሐዋርያ ወልደ ዘብዴዎስ ንዜነወክሙ በእንተ ውእቱ ዘሀሎ እምቅድም ታስታውሳላችሁ። መልእክተ ዮሐንስ ሐዋርያ ወልደ ዘብዴዎስ ንዜነወክሙ በእንተ ንባቡ ነው። ይሄ ዳዊትን ይደግማሉ። ታውቃላችሁ፣ ብዙዎቹ ደራሲዎች ቅድም ያልኳቸው ደራሲዎች ከየት የመጡ ናቸው ብያችኋለሁ። ከቅኔ ቤት የመጡ ናቸው። እነ መንግስቱ ለማ፣ እነ አቤ ጉበኛ፣ እነ አዲስ አለማየሁ፣ እነ አፈወርቅ ገብረ ኢየሱስ፣ እነ በጅሮንድ ተክለ ሐዋርያት፣ እነ መርስዔ ሐዘን ወልደ ቂርቆስ፣ እነዚህ ሁሉ አይናቅ እንቁ የቤተ ክርስቲያን ልጆች በዚህ 100 ዓመት ውስጥ የኢትዮጵያን ስነ ጽሑፍ አንድ እርምጃ ወደፊት ያራመዱ፣ የኢትዮጵያን ሙዚቃ ያሳደጉ፣ እነዚህ ሁሉ ከቤተ ክርስቲያን አፍላቅ አብራክ የተፈለቀቁ፣ ከቅኔ ቤት የተወለዱ፣ ከትርጓሜ ቤት የተወለዱ የዜማ ቤት ቡቃያና ፍሬዎች ናቸው። ምናልባት ይሄ ዛሬ ነገሮች ሁሉ ተበለሻሽተው ይህን መናገር እንደ ወንጀል እንደ ኃጢአት የተቆጠረበት ዘመን ላይ ደርሰን ነው እንጂ የዚህ ሁሉ ባለውለታ ማናት? ጮክ ብላችሁ ንገሩኝ። ማናት? ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ናት። እና ቅኔው ቅድም እንዳልኳችሁ ለምሳሌ የኢትዮጵያ ዜና አገልግሎት ተብሎ እንዲጠራ ያደረጉት የቤተክርስቲያን ሊቃውንት ናቸው። አዲስ ዘመን ጋዜጣ ተብሎ እንዲሰየም ያደረጉት የኢትዮጵያ የቤተክርስቲያን ሰዎች ናቸው። ጣሊያን ወጥቶ አዲሱ ዘመን ሲመጣ በ1933 ጋዜጣው ሲቋቋም ወይም አይምሮ የሚባል ነበረው ጋዜጣ ምን እንበለው ሲባል እንደ ጣሊያን ወራሪ ወጥቶ አዲስ ዘመን ስለመጣልን ምን እንበለው ተባለ። አዲስ ዘመን እንበለው። የወሬ ምንጭ፣ የወሬ አገልግሎት፣ የወሬ ምንጭ ይባል ተብሎ ነበር። የለም፣ ውበቱ ለጆሮ መጣፈጥ አለበት አሉና ምን አሉት? የኢትዮጵያ ዜና አገልግሎት አሉት። ሌሎች ሁሉ ስያሜ አውጥተው ነበረ። እየከሸፈ እየከሸፈ መጣና ቅኔው የኢትዮጵያን ስነ ጽሁፍ፣ የኢትዮጵያን ኪነ ጥበብ፣ የኢትዮጵያን ሚዲያ የቃኘ ያስተካከለ ነው። ባለቅኔዎች ስለሆኑ ወደዛ የመጡት እና ዛሬም ቅድም የነገርኳችሁ ቅኔ፣ ቅድም የቤተክርስቲያን ትምህርት አንደኛው ቅኔ አለ፣ ሁለተኛ ትርጓሜ አለ፣ ሶስተኛ ዜማ አለ፣ አራተኛ የዘመን አቆጣጠር አለ። እንዲያው እንደ አምስተኛ እንውሰደው ከተባለ በዜማ ውስጥ ቢቆጠርም አቋቋም ራሱን የቻለ። የቤተ ክርስቲያኒቱ ትምህርት ስፍር ቁጥር የለውም። ጥልቀቱ፣ ጥብቀቱ፣ አይምሮን የመሞረዱ የማስተካከሉ ጉዳይ ቀላል ነገር አይደለም። በዘመን አቆጣጠር ጉዳይ፣ በከዋክብት ጉዳይ፣ በእጽዋት ጉዳይ፣ በስነ ፍጥረት ጉዳይ የእኛ ሊቃውንት በደንብ ተመራምረው ጽፈዋል፣ አስቀምጠዋል። ምናልባት አንዳንድ ጊዜ ለጥጠን እንደው ካሉት በላይ ማውራትም አይገባንም። ነገር ግን መድኃኒቱንም እንዴት እንደሚቀመም፣ ከዋክብትን እንዴት መጠቀም እንዳለብን፣ ስለ ፕላኔቶቹ፣ ስለ ፀሐይ፣ ስለ ጨረቃ፣ ስለ አዝሪት፣ ስለ አትክልት፣ ስለ እጽዋት፣ ስለ አየር ጠባይ፣ ስለ እንስሳ፣ ስለ አራዊት፣ ስለዚህ ሁሉ በእውነት የተመራመሩ ጊዜያቸውን ሰጥተው የተፈላሰፉ ሊቃውንት ነበሩና እነዛን የማስታወሱ ጊዜ የለንም። በመሰረቱ ግን ወደ ቅኔው ስንገባ አሁን የነገርኳችሁ ቅኔ ክብር ይእቲ ይባላል። አራት ቤት ነው። ወደዛ ወደ ጠለቀው ሐሳብ አንግባና ባጭሩ ቅኔው ውስጥ ታየዋለህ እንጂ አትበላውም በሉ እስኪ በሉት። ያየዋል ግን አይበላውም። ይሄ ሊቁ ይህንን ሐሳቡን የወሰደው ከመጽሐፍ ቅዱስ ነው። ምናልባት ሙሉ መጽሐፍ ቅዱሱን መላከ አሚን ያነቡላቸዋል። መጽሐፈ ነገሥት ካልዕ ምዕራፍ 7 ነው። ታየዋለህ እንጂ አትበላውም የተባለው ምን እንደሆነ ምንባቡን እናያለን። ወደ አዲስ ኪዳን ደግሞ ሊቁ ወደ ቅኔ አምጥተው የተረጎሙት ምን እንደሆነ እናያለን። ባጭሩ ያነበብኩትን ግዕዝ ወደ አማርኛ ልመልስላችሁ። እየሰማችሁ ነው ብዬ ተስፋ ላድርግ አይደለም። ሊቁ በክብር ይእቲ ላይ ሊነግሩን የፈለጉት ምንድን ነው? ጌታ ሆይ ነው የሚሉት። ጌታ ሆይ ኢየሱስ ክርስቶስን ነው። አምላካችን ሆይ፣ ፈጣሪያችን ሆይ፣ ስጋህና ደምህ የሰማርያ እህል ሆነብን። እየሰማችሁ ነው። ጌታ ሆይ ምንህ ስጋህና ደምህ ምን ሆነብን? ድገሙት። አሁን የምንማረው የሰማርያ እህል ለምን ተባለ የሚለውን ነው የምናየው ባጭሩ። የሰማርያ እህል ሆነብን። ሊቁ ነው የሚናገረው። ጌታ ሆይ ስጋዬን ብሉ ደሜን ጠጡ ብለህ ሰጥተህ ነበረ። ነገር ግን የሰጠህን ስጋ የሰጠህን ደም አንተ በፍቅር በልግስና ብሉኝ ጠጡኝ ብለህ ስጋህን ቆርሰህ ብታጎርሰንም ደምን ቀርተህ ብታጠጣንም በቁስል ብትፈውሰንም ይሄ የሰጠህን ስጋህና ደምህ የሰማርያ እህል ሆኖብናል ነው የሚለው ባለቅኔው። ስለዚህ የሰማርያ እህል ምንድን ነው የሚለውን ንባቡን ያንቡልንና ማብራሪያውን እነግራችኋለሁ። እንደው የመጽሐፍ ቅዱስ አማርኛ ወሰብሰብ ያለ ስለሆነ ገለጥለጥ ላድርግና ላሳያችሁ። እስራኤልና ሶሪያ እንደምታውቁት ዛሬም እንደሚታወቀው በእውነቱ የታሪክ ማገላበጥ ብዙ አያስፈልገውም። ዛሬ በፍልስጤምና በእስራኤል መካከል የሚደረገው ፍልሚያና ጦርነት እያደር እያደር የአረቦችና የእስራኤል ጦርነት ሆኖ ለብዙ ዘመናት ላለፉት 4000 ዓመታት ከእስማኤልና ከይስሐቅ ጀምሮ ከያዕቆብና ከኤሳው ጀምሮ ይፋለማሉ፣ ይጋደላሉ። አንዱ የአንዱን ንብረት ያወድማል፣ ነፍስ ያጠፋል። አሁን ሰሞኑን እንደምታዩት በሐማስና በእስራኤል፣ በሂዝቦላና በእስራኤል፣ በሶሪያና በእስራኤል፣ በኢራንና በእስራኤል እንደዚህ አይነት ነገሮች ዘመን ያስቆጠሩ ከ3000 ከ4000 ዘመን በላይ ያስቆጠሩ ችግሮች ናቸው። አሁን በዚህ በገጸ ምንባቡ እንደምናየው ሶሪያና እስራኤል ተጣልተዋል። ሶሪያና እስራኤል ጎረቤት ሀገሮች ናቸው እንደምታውቁት፣ እንደ ኢትዮጵያ፣ እንደ ኬንያ፣ እንደ ሶማሊያ፣ እንደ ኢትዮጵያ ማለት ነው። ጎረቤት ሀገሮች ናቸውና ሶሪያውያኑ ምን አደረጉ?
ዋና ከተማቸውን ሰማርያን፣ እየሰማችሁ ነው። ሰማርያን ዙሪያውን ከበቡት። ዙሪያውን ከበቡት። ታውቃላችሁ፣ ከተማ እህል አይዘራም፣ አትክልት አይበቅልም። እህሉ የሚገባው፣ አትክልቱ የሚገባው፣ የሚበላው ነገር በጠቅላላ የሚገባው ከየት ነው? ከውጭ ነው፣ ከገጠር ነው። እንደው ባጭር ቋንቋ አዲስ አበባን ብትመለከቱ አዲስ አበባ ዙሪያዋን የታጠረች ናት። ከክፍለ ሀገር ካልመጣ ከአማራው ክልል፣ ከኦሮሚያ ክልል፣ ከደቡብ ክልል አትክልቱ ይመጣል፣ ጤፉ ይመጣል፣ ስንዴው ይመጣል፣ ሁሉ ነገር ይመጣል። የሚገርመው ነገር ግን ክፍለ ሀገር ከሚበላው ይልቅ በጥራት የሚበላው የት ነው? የት ነው? አዲስ አበባ ነው። የአገር ቤት ሰው ቅቤ ያመርታል፣ የሚበላው አዲስ አበባ ነው። አትክልቱ የሚመረተው ክፍለ ሀገር ነው። ጁስ የሚጠጣው አዲስ አበባ ነው። ሁሉ ነገር አዲስ አበባ ነው። ኬክ የሚጋገረው አዲስ አበባ ነው። ስንዴው የሚመጣው ግን ከክፍለ ሀገር ነው። የክፍለ ሀገር ሰው ያመርታል እንጂ አይበላም። ቅቤ እየሸጠ ዘይት የሚገዛ የዋህ ገራገር ነው። እንግዲህ መረጃም አንሰጠውም፣ ስልጠናም አንሰጠውም። ኑሮ እንደሚለወጥበት መንገድ አናሳየውም። አስተራረሱ እንዲለወጥ፣ አኗኗሩ እንዲለወጥ፣ ዘመናዊ አስተራረስ እንዲኖረው፣ መሬቱን እንዲጠቀም ምንም አልሰጠነው። በተፈጥሮ በልማድ ነው ዛሬም እየዘራ እያጨደ እየወቃ የሚኖረው። እና ዙሮ ዙሮ ግን አንድ ከተማ የሚፈልገውን ነገር የሚያገኘው ከየት ነው? ከገጠር ነው። ሶርያውያን ምንድን ነው ያደረጉት? እስራኤልን ለማጥቃት ወረራ አልሄዱም። ግድ የለም ዙሪያውን ከበን እናስጨንቃቸው ብለው ወደ ከተማ እህል የሚገባበትን፣ አትክልት የሚገባበትን፣ እንጨት የሚገባበትን፣ አጠቃላይ ከተማዋን የሚመግቧትን ዋና ዋና መንገዶች ዘግተው ተቀመጡ። እነማን ናቸው? እነማን ናቸው? ሶርያውያን። የማንን ከተማ? የእስራኤላውያንን ከተማ ሰማርያ የምትባለውን ማለት ነው። ስለዚህ ዙሪያውን ከበው ቁጭ አሉ። የሚገባ እህል የለም፣ የሚገባ አትክልት የለም፣ የሚገባ እንጨት የለም። ሁሉ ነገር ከተማው ብዙን ጊዜ ተራበ። እንዲያውም ይህ ምዕራፍ 7 ነው ቅድም እሳቸው ያነበቡላችሁ። ወደኋላ ምዕራፍ 6 ከቁጥር 25 ጀምሮ እቤታችሁ ብታነቡት እንዲያውም ከረሃቡ ጽናት የተነሳ አንድ ሴት ወደ ንጉሱ ለክስ መታ ነበረ። ቁጥር 25 ስታነቡት ንጉሱ እንዲሁ ተጨንቋል። ህዝቡ እየተራበ ነው። ንጉሱም መከራ ላይ ነው፣ ችግር ላይ ነው ያለው። እና አንድ ቀን በሰገነቱ ላይ ቆሞ ሳለ ከስሩን አንድ ሴትዮ ንጉሥ ሆይ አቤቱ ስማኝ፣ ስማኝ፣ ፍረደኝ፣ ተመልከትልኝ ብላ ጮኸች ይላል። ምን ሆንሽ አላት። በቤቴ እኔና አንድ ሴትዮ እንኖራለን፣ ልጆች ነበሩን። በራብ ከረሃቡ ጽናት የተነሳ ከምንሞት ልጆቻችንን፣ ገብቷችኋል አይደለም? አልበለው አይደለም? ገብቷችኋል ብለን ተመካከረን። አንዱን ልጃችንን የኔን ልጅ ተመካክረን ዛሬ ማታ እንደሚሆን አደረግነው። እንደው ቋንቋ በጣም ስለሚከብደኝ ነው። ገብቷችኋል አይደለም? ከዛ በኋላ በማግስቱ ያንቺን ልጅ አምጪ ስላት እምቢ ብላ ደበቀችው። ፍረደኝ አለችው። እስከዚህ ድረስ መከራ የደረሰው። ይሄ መከራ የመጣው ማን ስለተከበበች ነው ብያችኋለሁ። ሰማርያ ከተማው ተከቦ እህል አይገባም፣ እንጨት አይገባም። ለከተማይቱ የሚያስፈልጋት የኑሮ ቁሳቁስ አይገባም ወደ ከተማው። ስለዚህ ህዝቡ ተርቦ ተጠምቶ ሰውን ሰው እስከ መብላት ደረጃ፣ ሰውን ሰው ቢበላው አይደለም የሚገርመው፣ እናት ልጇን እስከ መብላት ደረጃ የደረሰችበት በጣም ክፉ ዘመን። የርግቦቹ ኩስ ይሸጥ ነበረ። ምክንያቱም ርግቦቹ ስንዴውን ከሌላ ሀገር ለቅመው ያመጡና ሳይፈጩ ይወጣል፣ ኩሳቸውን ይጥላሉ። ያ እየተለቀመ ይሸጥ ነበር። መቼም እንደው ምን ረሃብ ይሄይስ ኩናት እንደተባለው እንደው ረሃብ በጣም መጥፎ ነው አይደለም ምእመናን? በጣም ያስተዛዝባል፣ አያድርስ ነው። እኛም ሀገር እንደሱ ተደርጓል። ልጅ ተበልቷል። እንደውም ባለቅኔው ተናግሯል። በዚህ ዮሐንስ ወንጌል ላይ ኒቆዲሞስ ጋር ሲከራከር ኢየሱስ ክርስቶስ ኒቆዲሞስ መወለድ አለባችሁ ሲለው ኒቆዲሞስ ሰው ወደ እናቱ ሆድ መልሶ ሊገባ ይችላል ብሎ ጠይቆ አልነበረም? እና በዘመና ልጁ ሲበላ ኧረ የኒቆዲሞስ ነገር ደረሰ፣ ልጅ ወደ እናቱ ሆድ መልሶ ገባ ብሎ ተቀኘ ሰውየው። ምክንያቱም ሕፃኑ ከእናቱ ሆድ የወጣበት መንገድ ይታወቃል አይደለም? አሁን መልሶ ሲበላ በየት እየገባ ነው? በዚህ እየገባ ነው ማለት ነው። በዛኛው ወጥቶ በዚህኛው እየገባ እየተበላ ብሎ እንደው ቅኔው እንዴት ደስ ሲል ነበር መሰላችሁ። ጊዜያችሁን አልጨርስም፣ እንደው የተወሳሰበ ሐሳብ ሰጥቼ እና ዙሮ ዙሮ ቅድም እንደነገርኳችሁ ያቺ ሴት ለክስ ሄደች። ፍረደኝ፣ ስማኝ። እንደው ንጉሱ ትልቅ ነገር ተናገረ። እግዚአብሔር ያልሰማሽን እኔ ምን ልስማሽ? እግዚአብሔር ያልረዳሽን እኔ ምን እረዳሻለሁ? ከየት አመጣለሁ? እኔ ከአውድማ ነው የማመጣው ወይን ከሚጠመቅበት ነው የማመጣው? ታውቂዋለሽ፣ ችግሩ የጋራ ነው ብሎ አዘነ። ነገር ግን ይገርማቸዋል፣ ንጉሱ ከላይ ልብሰ መንግስቱን ለብሷል። በጣም ተናዶ እንዲህ ሲወራጭ ገለጥ ሲያደርገው ከስር በኩል ማቅ ነበር የለበሰው ይላል። የህዝቡ መከራ ተሰምቶት ማለት ነው። ከዚያ በኋላ እንግዲህ ይቺ ከተማ ተከባ ሳለ ንጉሱ ምን አደረገ? ይሄ ሁሉ መከራ እየደረሰብን፣ ይሄ ሁሉ ችግር እየደረሰብን ኤልሳን ያህል ነቢይ እያለ እንደዚህ ብሎ ይቀመጣል? በድሎናል፣ አሳዝኖናል። ወደ እግዚአብሔር ሊነግርልን ሊጮህልን ይገባ ነበረ። ስለዚህ ሂዱና የኤልሳን አንገቱን ቆርጣችሁ አምጡልኝ አለ። መፍትሄ ይሆናል? ይሄ መፍትሄ ይሆናል? አይሆንም። ነቢዩን ምን ነበር ንጉሱ ማለት ያለበት? አቤት ጸልይልን ነበር ማለት ያለበት፣ አመልክትልን ነበር ማለት ያለበት። ከዛ በኋላ ኤልሳ እግዚአብሔር ስለገለጠለት አዋቂ ስለሆነ ንጉሱ አንገቴን ሊያስቆርጠኝ እንዲገደል ሰው ልኮብኛል ብሎ ተናገረ። ከዛ በኋላ ቢትወደዱ፣ ቅድም ንጉስ እጁን የሚጭንበት የተባለው ቢትወደዱ ማለት ነው፣ የንጉሱ ቀራቢ ማለት ነው። እሱ ሂዶ ኤልሳ ጋር ሲሄድ አንተ ነገ ይሄ የተራበ ከተማ፣ የተራቆተ ከተማ፣ የሰው ስጋ የተበላበት ከተማ፣ ረሃብ የነገሰበት ከተማ ነገ ይቀየራል፣ ይለወጣል። አንድ ኩንታል ስንዴ በአንድ ብር፣ 2 ኩንታል ገብስ በአንድ ብር ይሸጣል፣ ይለወጣል፣ ይቀየራል ብሎ ተናገረ። ማን የተናገረው? ጮክ ብላችሁ ንገሩ። ኤልሳ ነው የተናገረው። ከዛ በኋላ ያ የንጉሱ መልእክተኛ ቢትወደዱ ምን አለ? ይሄ አሁን የምትናገረው ነገር ህልም ነው። እግዚአብሔር የሰማዩን መስኮት ከፍቶ እህል እንደ ዝናብ እንኳን ቢዘንብ አሁን ያልከው ነገር አይደረግም አለ። ምክንያቱም ረሃቡ ጸንቷል፣ መከራው ጸንቷል፣ ችግሩ ጸንቷል። አንዳንድ ጊዜ የሚሰሙ ነገሮች በእምነት ካላየናቸው ከባድ ናቸው እና ሊደረግ አይችልም አለው። እግዚአብሔር የተናገረው ነገር አይቀርም፣ ይደረጋል። አንተ ግን ተጠራጥረሃልና እግዚአብሔር እንደሚያደርግ እንደሚሰራ በዓይንህ ታየዋለህ። እግዚአብሔር ኃይል እንድትረዳ፣ እግዚአብሔር ቻይ መሆኑን እንድትረዳ፣ ማድረግ እንደሚችል እንደምትረዳ፣ እኔም እውነተኛ ነቢይ እንደሆንኩኝ እንድትረዳ ታየዋለህ። በዓይንህ እህሉ ሲትረፈረፍ ታየዋለህ። ነገር ግን ተጠራጥረሃልና ታየዋለህ እንጂ፣ ጮክ በሉ፣ ታየዋለህ እንጂ አትበላውም አለ። በእርግጥም አሁን ደግሞ ቀጥሎ ሌላ የሚያስደንቅ ታሪክ ተሰራ። እንግዲህ ከተማው ቅድም እንደነገርኩ ዙሪያው ምን ሆኗል ብለናል? ተከቧል። ወደ ከተማ ምንም አይነት አይገባም። አራት ለምጻሞች፣ ለምጽ በሽታ ያለባቸው፣ በብሉይ ኪዳን ለምጽ የያዘው ሰው ከሰው ጋር አይቀላቀልም። እሱ በበላበት ብርጭቆ በጠጣበት ብርጭቆ ሰው አይጠጣም። እሱ በበላበት ሰው አይበላም። እሱ በደረሰበት ሰው አይደርስም። ይሄ ብሉይ ኪዳን ነው። በአዲስ ኪዳን እግዚአብሔር ይመስገን የኃጢአት የበሽታ ኃጢአት የለም፣ የበሽታ ርኩሰት የለም። ሰው አካሉ ሊጎል ይችላል። አስተሳሰቡ ለምጽ ሲይዘው፣ ህሊናው ለምጽ ሲይዘው፣ አይምሮ ለምጽ ሲይዘው፣ አይነ ልቡናው ሲጠፋ እንጂ አይኑ ሲጠፋ አይደለም ችግሩ። እዝነ ልቡናው ሲደነቁር እንጂ ጆሮ ሲደነቁር አይደለም ችግሩ። የህሊናው እጁ ሲቆረጥ እንጂ እጁ ሲቆረጥ አይደለም ችግሩ። ሐዲስ ኪዳን ከአካል ጋር ግንኙነት የለው። እንደውም አብዛኞቹ መንግስተ ሰማያት የገቡት ቅዱሳን እጅ እግር የላቸውም። ተቆራርጦ አድርጓል። ለክርስቶስ ተቆራርጦ አድርጓል። አይናቸው ጠፍቷል። ፊት እጃቸው ተቆርጧል። ሰውነታቸው ተቆርጧል። ሰውነት ተጠብሰው ተንገብግበው ተቀቅለው ነው መንግስተ ሰማያት ገነት የገቡት። ሙሉ አካል ይዞ የገባ ጻድቅ ቅዱስ የለም በመጽሐፍ በሃይማኖታችን። እና እነዚህ ለምጻሞች ወደ ከተማው አይገቡም፣ ከህዝቡ ጋር መቀላቀል አይችሉም። እና የት ነው የሚኖሩት? ከከተማው ውጭ ላይ ነው የሚኖሩት። እነዛ ጠላቶችም ከባቢዎቹ ከቁም ነገር አልቆጠሯቸውም። ያው የተገለሉ የተናቁ የተረሱ ስለሆኑ ወገኖቻቸው ረስተዋቸዋል። ጠላቶችም ከቁም ነገር አልቆጠሯቸውም። እና ቁጭ ብሎ ተመካከሩ። እየሰማችሁ ነው? ስንት ናቸው? አራት ናቸው። ምንድን ናቸው? ለምጻሞች። ህብረተሰቡ ምን ያደረጋቸው? ያገለላቸው፣ ቦታ የነሳቸው፣ ከማንኛውም ጉዳይ የማያሳትፋቸው፣ አስቦ ሰርግ የማይጠራቸው፣ ለቅሶ ቀሩ ብሎ ቂም የማይይዝባቸው፣ ህብረተሰብ የረሳቸው፣ ኑሮ የረሳቸው፣ ህይወት የረሳቸው፣ እንኳን ህብረተሰቡ ራሳቸውንም ጭምር የረሱ አራት ለምጻሞች ነበር። እና አንድ ቀን ተመካከሩ። እንደዚህ ብለን ቁጭ ብለን እንሞታለን። ወደ ከተማ ብንገባ እዛም ረሃብ ነው እናልቃለን። ወደ ሶርያውያን ብንሄድም እንሞታለን። እዚህም ብንቀመጥ እንሞታለን። እንደው ቢያንስ እየተንቀሳቀስን እንሙት። እንሂድና ወደ ሶርያውያን ከሰጡን ከረዱን ትንሽ ካበሉን ከመጸወቱን እንመጸወታለን።
ከገደሉ እንሞታለን፣ ቁጭ ብለን ከምንሞት ተንቀሳቅሰን እንሙት ብለው ወደ የት ሄዱ? ወደ የት ሄዱ? ወደ ሶርያውያን ሰፈር ሄዱ። ልብ አድርጉ። ቅድም ኤልሳ ነገ ይህን ጊዜ አንድ ኩንታል ገብስ፣ አንድ ኩንታል የስንዴ ዱቄት በስንት ብር ይሸጣል? በአንድ 2 ኩንታል የገብስ ዱቄት በአንድ ብር ይሸጣል ብሏል። ስለዚህ ይሄ ትንቢት አለ። ልብ አድርጉ። እነዚህ ያልታሰቡ ለምጻሞች፣ ህብረተሰቡ የረሳቸው፣ ማህበረሰቡ ያገለላቸው፣ ቦታ ያልሰጣቸው፣ የረሳቸው፣ የዘነጋቸው እነዚህ አራትም ለምጻሞች ብንሞትም እንሙት ብለው ወደ የት ይሄዳሉ? ወደ ሶርያውያን ሰፈር። እግዚአብሔር ደግሞ በእነዚህ ሰዎች አድሮ ስራ ሊሰራ ወዷል። እና ሶርያውያን የመጡት እኮ በሽታ ያደከማቸው፣ የሰው ምላስ ያደከማቸው፣ መገለል መድሎ ያደከማቸው፣ ረሃብ የደቆሳቸው ጎስቋሎች ሰዎች ናቸው የመጡት። ነገር ግን እግዚአብሔር ይህን ታሪክ መለወጥ ስለፈለገ ለሶርያውያን ጆሮ ምን አስመስሎ አሰማቸው? ብዙ ፈረስና ሰረገላ ጦር የመጣ አስመስሎ ሌሊት ነው የሄዱት እነሱ ሰዎች። በቃ ብዙ ፈረስ፣ ብዙ ሰረገላ፣ ብዙ ሰራዊት እንደመጣ እያወካ እንደመጣ አድርጎ አሰማቸው። ለነማን? ለነማን? ለሶርያውያን። ሰዎቹ ስንት ናቸው ብያቸዋለሁ? አራት። ምንድን ናቸው? ለምጻሞች ብቻ አይደለም፣ ረሃብተኞች፣ ደካሞች፣ በሽተኞች፣ የተረሱ የተዘነጉ ሰዎች ናቸው። ከዛ በኋላ እነሱ ለሶርያውያን የእነሱን ድምፅ የብዙ ሰራዊት ድምፅ አድርጎ እንዳሰማቸው አልነገራቸውም። ለሶርያውያን ደግሞ አራት ለምጻሞች እየመጡ መሆናቸውን አላወቁም። ለሶርያውያን ምን የመጣ ነው የመሰላቸው? አቤት ብዙ ጦር የመጣባቸው። እንዲያውም ምንድን ነው ያሉት? የእስራኤል ንጉሥ ከሌሎች ሀገሮች ጋር ተመሳጥሮ ብዙ ሰራዊት አዝምቶብናል፣ ስለዚህ ያለን አማራጭ መሸሽ ነው ብሎ ወሰኑ እነዛ ሰዎች። እነዛ ዙሪያውን ሙሉ ድንኳን አለ፣ ዱቄቱ፣ ዘይቱ፣ ምግቡ፣ ወርቁ፣ ብሩ፣ ልብሱ በየአይነቱ በየድንኳኑ ሞልቶ ሞልቶ እንደተቀመጠ ሶርያውያን ብዙ ሰራዊት መጥቶብናል፣ እራሳችንን እናድን ብለው ነፍስ አውጪኝ ብለው ፈረሶቻቸውን ሰረገላቸውን ትተው እየተሽለከለኩ በእግራቸው ጠፉ ከዛ ከተማ፣ ከከተማው ድንበር ላይ ማለት ነው። የመጡት ግን ስንት ሰዎች ናቸው? አራቱ ምንድን ናቸው? ለምጻሞች። ለምጻሞች ብቻ ሳይሆኑ የደከሙ የደቀቁ፣ ረሃብ ያደቀቃቸው። ከዚያ በኋላ አንድ ድንኳን ውስጥ ገቡ። አንድ ድንኳን ውስጥ ሲገቡ የሚበላው ተትረፍርፎ ተዘርግቶ፣ ልብሱ ተዘርግቶ፣ ወርቁ ብሩ ተዘርግቶ የተትረፈረፈ ነው። አላመኑም። ቁጭ አሉና እስኪጠግቡ በሉ። እኔ ግን ምን አይነት ሰውነታቸው የደከመ የደቀቀ፣ አካላቸው በለምጽ የተንቦገቦገ የተዥጎረጎረ፣ ሰውነታቸው በረሃብ የደከመ ቢሆኑም ሆዳቸው ሲሞላ ወገናቸውን አልረሱ። በጣም ይገርመኛል። እንደው ቁጥር 9 ላይ እንደው ብታነቡት በጣም ይገርማል። እነዚህ ሰዎች በሉ፣ ጠጡ፣ ለበሱ፣ ተደሰቱና አሁንም ወጥተው እስቲ ይሄ ነገር እንዴት ነው ሲያጣሩ እየድንኳኑ ሲገቡ ድንኳኑ በዶቄቱ፣ በዘይቱ፣ በምግብ፣ በልብስ ተሞልቶ ተሞልቶ ተቀምጧል። ሰው የለም። በኋላ ምን ብለው አሰቡ? ኧረ እግዚአብሔር ይህንን በረከት በእጃችን ከሰጠን ዝም ብለን ለወገኖቻችን ባንናገር እግዚአብሔር ይፈርድብናል። አይገርምም? እንዴት አይነት ልባም ሰዎች ናቸው። አሁን እናንተ እንደ እውነቱ ጥሩ ስራ ብታገኙና እንደ ክፍት ቦታ ቢገኝ ውይ ይሄ ስራ ጥሩ ነው ለእንትና ልንገረው ብላችሁ ትጠቁማላችሁ? ትጠቁማላችሁ? አትጠቁሙ። እኔም አላደርገው። አበሻ አያደርግም። አበሻ ብልጥ ነው። ብልጥ ሳይሆን ክፉ ነው። ክፉ እንኳን ፈረንጆቹም ያው ናቸው። እነሱ የፈረንጆቹ ክፋት እውቀትና ሀብት ስላጀበው ከፍ ብሏል ትንሽ። የአበሻ ክፋት ገና የተራቆተ ስለሆነ ምሳ ለምን በላ ብለን እኮ እንመቀኛለን እኛ። ፈረንጆቹ ምሳ የዓመት ቀለብ ይሰጡና የዘላለም ምግብን ያሳጡሃል። እኛ ጫማ ነው የምንነጥቀው። ፈረንጆቹ ግን ወርቅ ጫማ ይሰጡሃል፣ ባዝጋሚሎት እግርህ እንድታጣ ያደርጉሃል። አንዳንድ እውቀት በክፋት ሲታገዝ፣ አሁን የተማረ ሰው ክፋትና ያልተማረ ሰው ክፋት ልዩነቱ ምንድን ነው? ያልተማረው ወዲያው ይታወቅበታል። የተማረው ሰውዬ ግን ክፋቱን በእውቀት ጠቢባን ለእከይ አሌ ሎሙ ለእለ ይጠበቡ ለእከይ፣ ለክፋት የሚራቀቁ ተንኮለኞች ሰዎች አሉ። በ PhD በ masters የተጠቀለለ፣ በእውቀት በንባብ የተጠቀለለ ስንት ክፋት ይሰራል፣ ስንት ተንኮል ይሰራል። እና እነሱ ልብ አድርጉ፣ ረሃብተኞች ናቸው። ማህበረሰቡ እነዚህን ሰዎች አግሏቸዋል አላገለላቸውም? በድሏቸዋል አልበደላቸውም? አሁን እንደው እንደ ሰው ብታዩት የታባቱ እኛን ለምጻሞች እያለ አግልሎን ሰርግ አይጠራን፣ ለቅሶ ብንቀር ለምን ቀሩ አይለን። አንድ ቀን እኛ በምንበላበት ላይበላ፣ በምንጠጣበት ላይጠጣ፣ እኛን ከቁም ነገር ሳይቆጥር አግልሎን ነበረ። እግዚአብሔር ይመስገን እኛ በላን ጠጣን ብለው በህዝቡ ላይ ሌላ ነገር ነው ያሰቡት? አላሰቡም። አንዳንድ ጊዜ በሰው ድህነት ሀብታቸውን የሚለኩ ሰዎች አሉ አይደል? እኔ ከዚህ በፊት በሚዲያ ተናግሬ እውነቱን ለመናገር አንዳንድ ጊዜ እኮ ክትፎ በልተው እኮ ረሃብተኛ ላይ የሚያገሱ ሰዎች አሉ። ውድ መኪና ይዘው በእግሩ በሚሄድ ሰው፣ አንዳንድ ሰው እኮ ቆሎ ቆርጥሞ ለሚያድር ሰው አቤት ዛሬ የበላሁት ክትፎ አይባልም። ይሄ አመፅ ቅስቀሳ አይባልም። እንደውም ታላቁ ሊቅ ዮሐንስ አፈወርቅ ምን ይላል? ሴቶችን ሲመክር አንቺ ሴት፣ አንቺ በወርቅ ተንቆጥቁጠሽ ሐር ለብሰሽ ንጹህ ለብሰሽ ቡትቶ ለብሳ ማዳት አውጥታ ጨርቅ ለብሳ ልጆቿን በምታሳድገው ሴት ፊት እየሄድሽ ለምን እግዚአብሔር ለአመፅ ትከሰክሽበታለሽ ይላል ዮሐንስ አፈወርቅ። ምክንያቱም ሴትዮዋ ምንድነው የምታስበው? እኔ እዚህ መከራዬን እያየሁ ይቺ ሴትዮ በወርቅ ተንቆጥቁጣ የምትሄደው እግዚአብሔር እኔም ቢጣላኝ እሷን ቢወዳት ነው ብላ ጠቧ ከማን ጋር ይሆናል? ሴትዮዋ ከእግዚአብሔር ጋር ይሆናል። ስለዚህ እነዚህ ለምጻሞቹ ምን አሉ? ይህን እግዚአብሔር የሰጠንን በረከት ማስቀረት የለብን፣ መሸፈን የለብን። እንሂድ አሉ። ከተማ ገቡ። እነሱን የሚያስጠጋቸው የለም ታውቃለህ። እንኳን ንጉሱ ጋር ከህዝቡ ጋር የተናቁ ናቸው። ሂዱና ከተማው በር ላይ ወሬውን አውሩ፣ መረጃውን ሰጡ። ወሬው ሲያዝ ከማን ጋር ደረሰ? ከንጉሱ ደረሰ። በኋላ ንጉሱ መረጃውን ሰማና አይ ሶርያውያን መራባችንን አውቀዋል፣ መድከማችንን አውቀዋል። እነሱ እንደዚህ ትተው የሄዱት እንደራበን ስለሚያውቁ የእነሱን እህል ፍለጋ ስንወጣ ከተማችን ለመውረርና እኛን ድል ለመንሳት ብለው ለተንኮል አስበው ነው ብሎ አሰበ። ንጉሱ ጥሩ ነው ያሰበው አይደለም? ጥሩ ነው ያሰበው አይደለም? ግን ንጉሱ መጠራጠር ነበረበት አይደለም? መሪ ማለት ሾፌር ከተሳፋሪ የሚለየው በምንድን ነው? መኪናው የሚገጥመውን አደጋ አስቀድሞ በመገመት ነው። ፓይለቱ ከኛ የሚለየው ምንድን ነው? እኛ ሲንገጫገጭ ምን ሆኖ ነው ብለን እንጠራጠራለን። ደመና ነው ምንድነው? የመሀይም ቀለል ያለች ግምት አለች አለ። በጉም ውስጥ እየሄደ ነው፣ በደመና እየሄደ ነው እንላለን። ፓይለቱ ግን ያውቀዋል አያውቀውም? በየት በኩል ብበር ምን ያዋጣኛል ብሎ እርምጃ ይወስዳል። እስራኤል እዚህ የደረሰችው እንዴ እስራኤላውያን ከግብፅ ወጥተው እስራኤል የገቡት ምድረ ርስት የገቡት ጥሩ ሰው ስለሆኑ ማን ጥሩ ሰው ስለሆነ ነው? ሙሴ። እንደውም አንድ ቀን እግዚአብሔር መጥቶ ምን አለው? ሙሴ ሕዝብ አሳዝኖኛል፣ አስቆጥቶኛል። ስለዚህ ይሄንን ሕዝብ ላጥፋና፣ እየሰማችሁ ነው? ይሄን ክፉ ሕዝብ ሙልጭ አድርጌ በመቅሰፍት ላጥፋና አንተን ከዚህ በተሻለ ሕዝብ ላይ ልሹምህ አለው። እናንተ ብትሆኑ ምን ታደርጉ ነበር? እኔ ብሆን አሁን ጌታዬ ካደረ ትረሳዋለህ፣ ቶሎ ብለህ አጥፋና እባክህ ቶሎ ሹመኝ ነበር የምለው። ሙሴ ግን ምንድን ነው ያለው? እምትትሰዮሙ ለእሉ ሕዝብከ ጠስየኒ ሊተ እመጽሐፌው ዘጸሐፍከኒ፣ ጌታዬ ሕዝቤን ከምታጠፋብኝ እኔን አጥፋኝ። እስራኤል በሙሴ ልባምነት እንጂ አገራቸው የገቡት እንደነሱ ኃይለኝነት ቢሆን በምድረ በዳ ረግፈው ቀርተው ነበር። ለዛውም ረግፈው ቀርተዋል። ብዙዎቹ እኮ ልጆቻቸው ናቸው የገቡት። መሪ ማለት ይሄ ነው። የተሻለ የሚያስብ፣ ከህዝቡ የተሻለ የሚያስብ፣ ጦርነት ከየት ሊመጣ ይችላል መገመት የሚችል የሚያጠና። ዛሬ አሜሪካውያን እኮ ፕሬዝዳንቱ ለስሙ ፊት ለፊት ይቀመጣል እንጂ እኮ እንደው አንድ ጥያቄ ልጠይቃችሁ። የማን ወታደር ሲሆን ነው? የሀገር ወታደር ሲሆን። አንዲት ሀገር ህግ አላት የሚባለው መሪዎች እንደፈለጉ የሚቀዱት፣ የሚሰፉት፣ የሚያስረዝሙት፣ የሚያሳጥሩ ህግ ሲኖር አይደለም። ህጉን ቋሚ ህግ ሲኖር ነው አይደል? አሁን የዚህ ሀገር ህገ መንግስት 200 ምናምን ዓመቱ ነው። መሪዎች ይመጣሉ ይሄዳሉ። እኛ ሀገር መሪ በተለወጠ ቁጥር ምን እንለውጣለን? ዛሬም እኮ ህገ መንግስቱ ይሻሻል እኮ እሪት አለ፣ ቁውት አለ እኮ፣ ቋሚ ነገር የለም። ስለዚህ መሪው ወሳኝ ነው። አያችሁ፣ መሪው መረጃው ሲደርሰው ምን አለ? ቆይ ጣራ ይሄ ነገር ተስገብግበን ምግብ ብለን ገብተን ሀገር እናስደፍራለን፣ ከተማችን እናስወስዳለን፣ ቆዩ አለ። ከዛ በኋላ ምን ዘዴ ተፈጠረ? ለምጻሞቹ በሰጡት መረጃ መሰረት እስኪ አምስት ሰዎች ፈረስ የያዙና ጋልበው ሰልለው ይምጡ፣ አጥንተው ይምጡ፣ አይተው ይምጡ ተብሎ ተላከ። ሲላክ እውነትም እነዛ አራቱ ለምጻሞች በሰጡት መረጃ መሰረት ሶርያውያን ድንኳኖቻቸውን ሙሉ በልብስ፣ በምግብ፣ በዘይት፣ በሚበላ ነገር፣ በወርቅ፣ በብር እንደተሞላ እንደተሞላ ድንኳኑ ጥለውት ሂደዋል። የማን ስራ ነው ይሄ? ማን ነው የተዋጋላቸው? ተዋጊው ማን ነው? እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው ይላል መጽሐፍ ቅዱስ። ስለዚህ ከዛ በዚህ መረጃ መሰረት ንጉሱ አረጋገጠ። አሁን በየድንኳኑ ያለው ስንዴ፣ በየድንኳኑ ያለው የስንዴ ዱቄት፣ የገብስ ዱቄት፣ የወይራው ዘይቱ ጠቅላላ እየተጫነ ወደ የት ገባ? ወደ የት ገባ? ወደ ከተማው ገባ። ከዛ በኋላ ከተማው ተትረፈረፈ። አንድ ኩንታል ስንዴ በስንት ተሸጠ? በ1 ብር። 2 ኩንታል ገብስ በምን ተሸጠ? በ1 ብር። ተትረፈረፈ። ከዚያ በኋላ ቅድም ኤልሳ ጋር ሲነጋገር የነበረው ሰውዬ አሁን የተናገርከው ነገር እግዚአብሔር የሰማዩን መስኮት እንኳን ከፍቶ እህል እንደ ዝናብ እንኳን ቢዘንብ አሁን አንተ ያልከው ነገር አይደረግም ብሎት ነበር ለኤልሳ አይደለም? ኤልሳ መልሶ ምን ብሎት ነበር? አዎ እግዚአብሔር ማድረግ እንደሚችል በዓይንህ ታየዋለህ፣ ተጠራጥረሃልና አትበላውም ተብሎ ነበር። ያ የንጉሱ ይሄን የተናገረው የንጉሱ ቢትወደድ ወደ ከተማው ሂዶ ህዝቡን አሰልፎ በትክክል እህል እንዲደርሰው ሲመድብ የተራበ ህዝብ፣ የተጠማ ህዝብ፣ መከራ ያለበት ህዝብ ተስገብግቦ እህሉን ለማግኘት ሲሯሯጥ ይህን ሰውዬ ረጋገጠና ገደለው። እህሉ እንደረከሰ አየ አላየም? አየ አላየም? ከዛ በረከት በላ አልበላም? አልበላም። አይቶታል ግን አልበላም። ያየው ለምንድን ነው? እውነት መሆኑን እንዳውቅ። ያልበላውስ ስለተጠራጠረ። ከዛ በኋላ ከተማው ላይ ነቢዩ ኤልሳ እንደተናገረው እህል ተትረፈረፈ። ወደ ቅድሙ ቅኔ እንምጣ። አሁን እንግዲህ ታየዋለህ እንጂ አትበላውም። የቱን እህል? የሰማርያን እህል። የሰማርያ እህል ነው የሚባለው። ምክንያቱም ከተማው እህሉ ገብቶ እየተሸጠ ያለው የት ነው? ሰማርያ ነው። የሰማርያ እህል ነው። ይህ ሰውዬ የሰማርያን እህል አየው አላየውም? አየው አላየውም? በላው አልበላውም? አልበላውም። እና ባለቅኔው ይሄን ረጅም ታሪክ ወስደው በአራት ቤት ግጥም ምን አሉ? ጌታ ሆይ ስጋህና ደምህ የሰማርያ እህል ሆነብን፣ እናየዋለን ግን ጮክ በሉ እናየዋለን። አሁን ስጋ ወደሙ ሲወርድ እስመ ኃያል አንተ ሲባል ሕፃናቱ ሲቆርቡ፣ አሮጊቶቹ ሲቆርቡ፣ ንስሐ የገቡ ሰዎች ሲቆርቡ ታያላችሁ አታዩም? ትበሉታላችሁ አትበሉትም? አንበላውም። እናየዋለን አንበላውም። ስለዚህ ያ ስጋህና ደም ምን ሆነብን አለ ባለቅኔው። የሰማርያ እህል ሆነብን። ኧረ እርዳን እባክህ እንድንበላው እርዳን እኮ ነው። ምዕመናን መቼም እኔ በዚህ አጭር ነገር ላስተምራችሁ ልነግራችሁ የምፈልገው ብዙ ያየናቸው ያልበላናቸው ነገሮች አሉ። እዚህ ሀገር መታችሁ ያያችሁት ግን ያልበላችሁት፣ በትዳር ያላችሁ ሰዎች ጥሩ ትዳር እንዳለ ሰምታችሁ ጥሩ ኑሮ መኖር እንደሚቻል አይታችሁት ግን ያልኖራችሁ ትዳር አላጋጠማችሁ? በጋብቻ ጊዜ ከጋብቻ በፊት የሳላችሁ ስዕል፣ አንዳንድ እህቶች እንደውም ባለፈው በጋብቻ አንድ ፕሮግራም ላይም ተናግሬ ነበር። አንዳንድ እህቶች ከማግባታቸው በፊት ምን አይነት ስዕል ይስላሉ? በቃ እኔ አግብቼ ለአንድ ለአራት ለአምስት ዓመት ስራ አልሰራም፣ በተከታታይ ወልጄ ጨርሼ ነው የምገባው ይላሉ። ልክ ነው? እስኪ ንገሩኝ። ልክ ነው? ያገባው ሁሉ ይወልዳል ወይ? ያገባው ሁሉ ይወልዳል? አይወልድም። ላይወለድ ይችላል። ስለዚህ እቅድ ያወጣ ነው በምንድን ነው ማለት ነው? በሌለ ነገር ላይ ነው። እኔ ከዚህ በፊት ጽሁፉን ጽፌበት ነበር። እብደት ምንድን ነው ቢባል በአቅርቦትና በፍላጎት መካከል ያለ ክፍት ቦታ ነው ይባላል። ሁልጊዜ ምኞታችን ኑሯችን ያመጣጠነ መሆን። ክርስቲያን ማለት በመጠን ኑሩ ነው የሚለው መጽሐፍ ቅዱስ አይደለም? በመጠን ኑሮ በልክ እቅድ ማውጣት ማለት ነው። ከአቅም በላይ አለማቀድ፣ መመኘት፣ መጎምጀት ወንጀል ነው። እና አሁን ያቺ ሴት በአንድ 5 ዓመት ልጅ እንደ ሱፐር ማርኬት ዕቃ እንደ ዳቦ አቡክተን የምንጋግረው ነው አይደለም። ልጅ የማን ስጦታ ነው? የምንወልደው ማን ሲፈቅድ ነው? እማንወልደውስ ማን ሲፈቅድ ነው? ብንወልድም እግዚአብሔር ፈቅዶ ነው፣ ባንወልድስ እግዚአብሔር ፈቅዶ ነው። ስለዚህ በሌለው ነው እቅድ የምናወጣው። ስለዚህ ምን ይሆናል? ይሄ የምንመኘውና የምንኖረው ስለማይገናኝ ትዳራችን አደጋ ላይ ይወድቃል። ታየዋለህ እንጂ አትበላውም። የምታዩትን እንድትበሉት በአቅማችሁ አልሙ እያልኳችሁ ነው። ከሰማችሁ በአቅማችሁ አልሙ። ለዚህ ሀገር የሚመጥን። አንዳንዱ ደግሞ እዚህ ሀገር ገብቶ በቃ ከነገ ዛሬ ሀገር እገባለሁኝ ምን አባቱ እዚህ ሀገር ቤት አልገዛም እዚህ ሀገር ውድ ነገር አልገዛም፣ አንድ ቀን ነገር ሄዳለሁ እያለ 15 ዓመት ይሞላዋል። ወይ ሀገሩ ቤት አልገዛ ወይ እዚህ ቤት አልገዛ፣ በመካከል በረንዳ ዳር ይሆናል የሰውዬ። በአቅሙ የማያልም የማይበላውን የሚያልም ሰው ባዶውን ነው የሚቀረው። እየሰማችሁ ነው። ሁልጊዜ በስራዎቻችን ሁሉ የምናስበውን ማለም አለብን፣ የምናገኘውን ማቀድ አለብን። እኔ አይነ ስውር ነኝ። ሁልጊዜ በአይን ስለሚሰራ ስራ መረጃ ሰብስቤ አላውቅም። ምን ያደርግልኛል? ልበድ እንዳቋርጭ ምን ይሰራልሃል? አንተ ጆሮ እጅ እግር ከሌለ በእግር የሩጫ ውድድር ወይኔ ሩጫ ብወዳደር ማለት አለብን። እግር የት ከመቶ የምትወዳደረው? እግር ከሌለ በቃ መወዳደር። እኔ አሁን ሰዓሊ ብሆን ወይ ሹፌር ብሆን ወይ ፓይለቱኛ ብሆን ማለት አልችልም። በትክክል አውሮፕላን ከተሳፈርኩ መቼ አነሰኝ? ስለዚህ የሌለ ነገር አታቅ። እየሰማችሁ ነው። እስኪ አጨብጭቡ አንድ ጊዜ። የሌለ ነገር አታቅዱ እያልኳችሁ ይሄ ሰውዬ ታየዋለህ እንጂ አትበላውም። ነገር ግን ያየነውን መብላት እንችላለን አንችልም? እንችላለን። ስለዚህ ታየዋለህ እንጂ ይህን እኛን ገልብጠው እስቲ እናየዋለን፣ ደግሞም በሉት እናየዋለን፣ በሉ እናየዋለን፣ ደግሞም እንበላዋለን፣ እንበላዋለን። ብሉኝ ያለው ማን ነው? ጠጡኝ ያለው ማን ነው? ስጋውን ለመብላት ደሙን ለመጠጣት የሚያስፈልገን ምንድን ነው? ንስሐ። እግዚአብሔር ይቅር የማይለው ኃጢአት አለ ወይ? ጮክ ብላችሁ ንገሩኝ። አለ ወይ? ከእግዚአብሔር ይቅርታ በላይ የሆነ ኃጢአት አለ? በፍጹም በፍጹም። ምንም አይነት ኃጢአት ስራ፣ ምንም አይነት ኃጢአት ከእግዚአብሔር ይቅርታ በላይ አይደለም። ይቅር ባይ ነው አምላካችን። ስለ ሰላም ብዙ ሰማን፣ ሰላም የለንም። ስለ ፍቅር ብዙ ሰማን፣ ፍቅር የለንም። አባቶቻችን ስለ መቻቻል ሳያወሩ ተቻችለው ኖሩ። እኛ ስለ መቻቻል ብዙ አወራን፣ መቻቻል አልቻለም። ምክንያቱም የምናገኘው መረጃ ከአቅማችን በላይ ነው። እንደው እንደተባለው ነው። ድሮ እኛ ሎሚ በ10 ሳንቲም 10 ሎሚ ይገዛ ነበር አይደለ? ያን ጊዜ እኛ ሎሚ ቫይታሚን ሲ አለው ብሎ ማንም አልነገረንም ነበር። ዛሬ አንድ ሎሚ 10 ብር ሲገባ ቫይታሚን ሲ አለው የሚል መረጃ መጣ። መረጃውን አገኘነው፣ ሎሚ ጠፋ። ትልቁ አደጋ ነው። እኛ ድሮ ወተት እንደ ልባችን ይጠጣ ነበር አይደለም? ወተቱ ካልሽየም አለው ምን አለ የሚል ፕሮፓጋንዳ አልተነገረንም ነበር። ዛሬ መረጃውን ስናገኝ ወተቱን ከየት እናገኘው? ይሄ ነው። ትሰማዋለህ አትጠጣውም እንደማለት እኮ ነገር እኮ የለውም። ስለዚህ ወገኖች ሰላም ቅርብ ነው፣ ፍቅር ቅርብ ነው፣ ስጋ ወደሙ ቅርብ ነው፣ ንስሐ ቅርብ ነው፣ እግዚአብሔር ቅርብ ነው። እናየዋለን፣ እናገኘዋለን። የሚያዋጣው ንስሐ መግባት ነው ማለት ነው። እንግዲህ የሊቁ ቅኔ ለማለት የተፈለገው ይሄ ነው። በገባኝ መጠን ከኔ የተሻለ ሰው ቢያብራራው ደግሞ የበለጠ ይጣፍጥ ነበረ። የኔ አቅም ለጊዜው እስከዚህ ድረስ ነው። የመከረን ያስተማረን የአባቶቻችንም ክብርና ምስጋና ይግባው። እናየዋለን አንበላውም። እዚህ ስጋ ወደሙ ሲቀበሉ እያያችሁ አይደለ? እየተቁለጨለጫችሁ እየተመለሳችሁ አይደለ? አትቁለጭለጩ፣ ንስሐ ግቡና ብሉ፣ ጠጡ፣ ጥገቡ፣ እርኩ፣ ልበሱ። በቃ እግዚአብሔር በሩን ከፍቷል። የንስሐ በር ከፍቷል። ሚሊየን ኃጢአት ስራ፣ አመንዝር፣ ዋሽ፣ ስረቅ፣ ግደል፣ ያ ሁሉ በእግዚአብሔር ቤት ስትመጣ ትታደሳለህ፣ ትለወጣለህ፣ ትቀደሳለህ፣ አዲስ ሰው ትሆናለህ። ያየነውን ጮክ በሉ፣ ያየነውን እንብላው። ያያችሁትን በርገር በልታችሁ በሽታ ላይ እንዳትወድቁ። ያያችሁት ፒዛ አይበላም። ያያችሁት ውስኪ አይጠጣም። የክርስቶስ እንደምን እንብላ፣ እንጠጣ፣ እንፋቀር፣ እንዋደድ። አርቃችሁ አስቡ። የአዲሱ ዓመት መልእክቴ እኔ ሰሞኑን እናገረዋለሁ በሌላ መድረክ ላይ። የአዲሱ ዓመት መልእክቴ ሐሳብ እንቀይር ነው እያልኩ ያለሁት። አመለካከት እንቀይር፣ በፖለቲካው፣ በኢኮኖሚው፣ በማህበራዊ ኑሮ እንቀየር። ጨርሻለሁ። እግዚአብሔር ይስጥልኝ። በደንብ ሰምታችሁኛል? አዳምጣ እስቲ በደንብ የሰማኝ።
እንደዚሁም ደግሞ ይህንን ዝግጅት ቀርጾ ለማስቀረት እንዲቻል ላብ ስቱዲዮ ተክለ ዮሐንስን እጅግ አድርገን እናመሰግናለን። እግዚአብሔር ያክብርልን። በነገራችን ላይ እኛ አናቅበትም። ላብ ስቱዲዮ የፎቶግራፍ ባለሙያ ነው፣ የቪዲዮ ባለሙያ ነው። ሌላው ቀርቶ በቤተ ክርስቲያናችን የምንፈልጋቸውን ማስታወቂያዎች በአጭር ሰዓት ደቂቃ ተሰርቶ እንዲለጠፍ ስንጠይቅ ያለምንም ክፍያ በነፃ ነው እየሰራ የሚያቀርብልን እና በቤተ ክርስቲያናችን ስም እጅግ አድርገን እናመሰግናለን። ሰርግ፣ ምንድነው ደግሞ ልደት፣ ሌላም ሌላም ዝግጅት ይቀርጻል። ሌላ ቦታ ከምንሄድ የራሳችን ልጆች እንደዚህ አገልግሎቱን ቢሰጡ ቤተክርስቲያን ተጠቃሚ ነው የምትሆነው እና ከሙያ አንጻር ማንም ሊወዳደረው ይችላል ብዬ አላየውም እስካሁን ድረስ። ባለሙያ ነው፣ ስራውን በጥራት ይሰራል። አሰሩ፣ የምትፈልጉትንም ደግሞ በዚህ መንገድ ብታሰሩ አብረን መጠቃቀም ይገባናል ለማለት ነው። ዞሮ ዞሮ ግን በቤተክርስቲያናችን ስም እጅግ አድርገን እናመሰግናለን። እግዚአብሔር ይስጥልን ለማለት ነው።